በነቢይነት መንፈስ ለምድራችን ብሎም ለሀገራችን ኢትዮጵያ ከጌታ እግዚአብሔር የተቀበለችውን ስታስተላልፍ የምናደምጣት፣ እጅግ በርካታ ትንቢታዊ መልእክቶችንም ለምድራችን ያስተላለፈችው የእግዚአብሔር ሴት የደረሰባት እጅግ የከፋና ተስፋ አስቆራጭ ክስተትን በይፋ ተናገረች። እግዚአብሔር በሀገራችን ላይ በነቢይነት ጸጋ ሞልቶ ያስነሳቸው አገልጋዮች እጅግ በርካታም ናቸው። ከነዚህ መካከል ስሟ በቀደምትነት የሚጠራው ከቁጥር ያለፉ ሀገራዊም ሆነ ዓለም አቀፋዊ ትንቢቶችን ከጌታ እግዚአብሔር ተቀብላ የምታስደምጠን፣ ለጸሎትና ለንስሐ ስታበቃን የተመለከትናት፣ የተናገረቻቸው ትንቢቶችም መሬት የማይወድቅባት የእግዚአብሔር ሴት ፓስተር ዘነበች ገሰሰም እናገለግላለን በሚሉ የቤተ ክርስቲያን አገልጋዮች የደረሰባትን ያልተጠበቀና አስደንጋጭ ክስተትን በይፋም ተናግራለች። ይህን አገልግሎት እንዳቆም ሰይጣን አለኝ ያለውን ሁሉ መሳሪያ ተጠቅሟል፣ የመጨረሻ ጥይት ሳይቀር ተኩሷል፣ በተለያዩ መንገዶች ፈተና ገጥመውኛል በማለትም በአገልግሎቷ ላይ የደረሰባትን ከባድ የሆኑ ፈተናዎች ቃል በቃል ገልጻም ተናግራለች። ነብይቷ የገጠማት ከአቅሟ በላይ የሆነ ፈተናዎችን በመግለጽም የተናገረች ሲሆን በአገልጋዮች የደረሰባት በደልስ ምን ይሆን? እነዚህ አገልጋዮችስ እነማን ናቸው? የሚሉትን በመልእክታችን የያዝን ሲሆን እስከ መረጃው ፍጻሜም አብራችሁን ከቆያችሁ የምታደምጡት ይሆናል።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው በ011 18 66 11 61 ወይም በ09 16 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
እውነተኛ የእግዚአብሔር ሴት እንደሆነች የሚነገርላት፣ በርካታ ትንቢታዊ መልእክቶችንም ለምድራችን ብሎም ለሀገራችን ስታስተላልፍ የምናደምጣት፣ ጌታ የተናገራትን መልእክት ቃል በቃል ሳትሸራርፍ ከባለስልጣን አንስታ እስከ ነዋሪው ድረስ በንስሐ እንዲመለስ፣ ይህ ካልሆነ ግን እግዚአብሔር ይሆናል ሲል የተናገራትን መልእክት በድፍረት ስትናገር የምንመለከታት የቤተ ክርስቲያን መስራችና ባለራዕይ የሆነችው የእግዚአብሔር ሴት ፓስተር ዘነበች ገሰሰም በአገልግሎቷ ላይ የገጠማትን እጅግ ከባድና ፈታኝ ችግሮችን ገልጻም በመናገር አሁን ያለችበትን ሁኔታም ተናግራለች። የእግዚአብሔር ሴት ፓስተር ዘነበች ገሰሰም የተናገረቻቸው ፈተናዎች እንደ ወትሮ እንደምንሰማው በዓለም ካሉት ዘንድ ሳይሆን የጌታንን ክርስቶስን እናምናለን ከሚሉ በቤተ ክርስቲያን ሆነው ከሚያገለግሉ አገልጋዮች መሆኑ ነገሩን ይበልጥ ግራ አጋቢም ያደርገዋል። በዚህም ምክንያት የእግዚአብሔር ሴት ፓስተር ዘነበች ገሰሰም መንፈሳዊ መቀባበልና የጸጋ ልዩነቶችን አምና ተቀብላ በተመሰረተች ቤተ ክርስቲያን ላይ የደረሰባት መገፋትና ነቀፋ እውን ይህ ከአማኞች ይሆን የሚያስብል ለሰሚም ለተመልካችም ግርታና ጥያቄን የሚፈጥርም ነው። የእግዚአብሔር ሴት ዘነበች ገሰሰም የቤተ ክርስቲያን መስራችና ባለራዕይ ስትሆን ባለትዳርና የልጆች እናትም ናት። በላዩም ላይ እግዚአብሔር ያስቀመጠውን ጸጋ ባለቤቷና ልጆቿ አምነው አክብረው የተቀበሉም ሲሆን እግዚአብሔር ተናገረ ከተባለም ባለቤቷ ከ100% በላይ እንደሚቀበላት በመግለጽም አብሮ ማገልገል ላይ challenge ቢገጥማቸውም ተቻችለውና የነብይነት ጸጋው ላይ እውቅና ሰጥቶ ተስማምተው እንደሚኖሩ እንደሚያገለግሉም ገልጻም ተናግራለች። ታዲያ ይህ ጉዳይ ሲታይም በተለምዶ ሴት እንዴት የወንድ ራስ ትሆናለች የሚሉ የተለያዩ ሀሳብና አስተያየቶች ቢነሱም የቤተ ክርስቲያን መሪነትና የአገልግሎት ሂደትን የሚያስኬዱበት መንገድ ላይ የሚገጥማቸው ፈተናና ግጭቶች በግልጽ ተናግራለች። ታዲያ በአገልግሎት ዙሪያ ከባለቤቷና ከማህበረሰብ የገጠማት ክስተት ምን ይመስላል የሚለውንም ከአገልጋዩ አንደበት አድምጠን እንመለስ።
በጣም መናገር የምፈልገው ነገር ባለቤቴ እንግዲህ 30 ዓመት በትዳር አብረን ቆይተናል። አራት ልጆች አፍርተናል። የመጀመሪያ ልጃችን ዶክተር ናት። ሁለተኛ ልጃችን አርክቴክት ነው። ሶስተኛዋ 10ኛ ክፍል ተማሪ ናት። አራተኛው ደግሞ የዘጠነኛ ክፍል ተማሪ ነውና እውነቱን ስናገር እኔ ላይ ያለውን ጸጋ፣ እኔ ላይ ያለውን ቅባት ባለቤቴ ብቻ ሳይሆን ልጆቼም accept አድርገው ይቀበሉታል። እና real እግዚአብሔር አለኝ ካልኩ በእግዚአብሔር ፊት ነው የምነግርህ፣ ቆሞ ነው የሚሰማኝ። እስቲ ቆይ ላጣራ፣ ልመርምር ምናምን አይደለም። በቃ እግዚአብሔር አለ ካልኩት ከ100% በላይ ያምነኛል፣ ከ100% በላይ ይቀበለኛል። እና አብሮ ለመስራት Challenge የለውም እያልኩ አይደለም። አንዳንድ ነገሮች አያጋጩህም፣ አትነጋገርም ማለት አይደለም። ይኖረዋል። ግን እነዛን ነገሮች እግዚአብሔር እኔ ላይ ያስቀመጠውን ጸጋ በመቀበል ያንን ጸጋ ደግሞ እውቅና በመስጠት የሚያግዘኝ ሰው ነውና እውነት ስነግርህ ሌላው ሰው መጥቶ ወይም አንተ መጥተህ ትንቢት ብትነግረው ቆይ ምን ለማለት ፈልጎ ነው ይሄን ያለው ለምንድን ነው ምናምን ብሎ ነው የሚለው። እኔ ግን አልኩ እግዚአብሔር አለኝ ብዬ ካልኩት በቃ እግዚአብሔር ራሱ ተናገረ ብሎ 100% ነው የሚወስደው። ወደ ምርምር እንኳን አይገባምና ይሄ መንፈስ ደግሞ ልጆቻችን ላይ በትክክል እግዚአብሔር እናታችንን አስነስቷል፣ ቀብቷል። ልጆቼ ምን ይሉኛል? አንቺ ፓስተራችን ነሽ፣ mentor ኣችን ነሽ፣ በቃ ሁሉ ነገራችን ነሽ፣ ምሳሌያችን ነሽ ነው የሚሉኝ። እና ያ ነገር የመጣው የእሱ ተቀባይነት ነው። እሱ እኔን ስለተቀበለ ስላመነ ነው። እና ብዙ ጊዜ ባልና ሚስቶች ራዕይ ተቀብለው ሲያገለግሉ ግጭት ይኖራል። ይሄ አሁንም ስናገር ግጭት የለም እያልኩ አይደለም። ኋይ እስክትል ድረስ የሚያደርስ ጠላትም ሊጠቀምበት የሚችልባቸው መንገዶችን የሚከፍታቸው መንገዶች ይኖራሉ። ያንን ሁሉ challenge ግን ታልፋለህ በእግዚአብሔር ጸጋ። ብዙ ሰዎች አብረው አገልግሎት ይጀምራሉ። ምናልባት ወንድምና ወንድም፣ ምናልባት ጓደኛማቾች ሆነው በቃ ያንተ ራዕይ የኔ ራዕይ ነው አብረን እንስራ ብለው ይጀምራሉ። ግን ከጥቂት ዓመታት በኋላ ሲለያዩ ታያለህ። No በቃ እኔ ካንተ ጋር ማገልገል አልፈልግም የራሴ ራዕይ አለኝ ብሎ ሲወጣ ታያለህ። ወይ የሆነ ዕቃ ይዞ ይወጣል፣ ወይ የሆነ ነገር። እግዚአብሔር የሰጠኝን እግዚአብሔር እኔ ውስጥ ያስቀመጠውን ይህንን ትልቅ አደራ ያ ቃል ስንገናኝም እዛ የመን የተገናኘ ነው። የመን ስመጣ ቅድም እንዳለው ትንቢት አያውቁም። ደግሞ ጠዋት የተነገረ ማታ ነበር የሚሆነው። የሚገርም በቃ እግዚአብሔር በሚገራርም አስደናቂ መንፈስ ቅዱስ ሙላት፣ ልሳን፣ አጋንንት መውጣት፣ ኧረ ጊታር እየመታች የሆነ አጋንንት የምታስወጣ ሴት መጣች እስኪባል ድረስ የመን ላይ አይቷል አገልግሎቴን እና በደንብ ሙሉ ለሙሉ ነው የተቀበለው ያንን ጸጋ። ስለዚህ ያንን ጸጋ አለመደገፍ፣ ያንን ጸጋ አለመርዳት እግዚአብሔርን እንደመበደል ነው የሚያስበው እና ባለው በገንዘቡ በአቅሙ በሁሉ ነገር ይሄ ራዕይ እንዲወጣ ይሄ ራዕይ እንዲቀጥል ያደረገኝ ሰው ነው። አጠገቤ ስለሆነ ብቻ ሳይሆን እውነቱን ስነግር ማለት ነው። እና በብዙ ነገር አግዞኛል፣ በብዙ ነገር ረድቶኛል። የማይሆን ነገር ሲሆን ነው ይሄ ነገር አይሆንም፣ አያስኬድም፣ ይሄን ነገር ተይው ይለኛል።
እንዳደመጥነው በባለትዳሮች መካከል አንዱ የሌላውን ጸጋ ተቀብሎ ተማምኖ የመሄድ ነገር በመካከላቸው እንዳለ፣ በተመሳሳይ መልኩም ፈተናዎችና ግጭቶችን እንደሚያስተናግዱም ተናግረዋል። በተለምዶ ባልና ሚስት በአንድ መድረክ ላይ ራዕይን ተቀብለው ሲያገለግሉ እንመለከታለን። ነገር ግን እጅግ ግራ የሚያጋቡ ከራሳቸው አልፎም ሌሎችን የመወያያ ርዕስ የሚያደርጉ ግጭቶች ቢኖሩም በእግዚአብሔር ሴት ዘነበች ገሰሰ በምታገለግልበት ቤተ ክርስቲያን ላይ የጸጋ መቀባበል እንዳለና አንዱ ነጻ በመውጣት በነብይነት ጸጋ፣ ሌላው ደግሞ በትምህርት ጸባቸውና ግጭታቸውን ሸፍነው እንደሚያገለግሉም ገልጸውም ተናግረዋል። ታዲያ የእግዚአብሔር ሴት እንደተናገረችውም ራዕይ ቀላል ነገር አለመሆኑን፣ ልጅ ተወልዶ እንደማይጣል ሁሉ እግዚአብሔርም የሰጠውን ራዕይ በተነሱ ግጭቶች መጣል ማለት ልጅን አንስቶ እንደመጣል መሆኑን ገልጻም ተናግራለች። በንግግሯ አክላም በአገልግሎቷ ሰይጣን አለኝ ያለውን መሳሪያ ሁሉ ተጠቅሞ ይህን አገልግሎት ለማስቆም እንደፈተናትና አለኝ ያለውን የመጨረሻ ጥይት ተጠቅሞ ከአገልግሎት ሊያስቆማት የጥልቁ ዓለም መንፈስ የሄደበትን ርቀትና የገጠማትን አስከፊ የሆነ ተግዳሮት የገለጸች ሲሆን ለ11 ዓመታትም እጅግ ታላቅ የሆነ ጸጋን የማስጣል ፈተና ማስተናገዷንም ሴት ልጅ አትሰብክም፣ መሪ አትሆንም፣ ለባሏ ትገዛ ነው የሚለው እንዴት በፓስተርነት በስልጣን ትገዛለች የሚሉ ከአገልጋዮች የተነሱባትን ተግዳሮቶች መኖሩን በመግለጽም በወቅቱ የደረሰባትን ጠንካራ ምላሽን ሰጥታም ተደምጣለች። ምላሿ ምን ነበር የሚለውንም ከአንደበቷ አድምጠን እንመለስ።
ግን እንዲሰሙኝ የምፈልገው ለእህቶችም የምመክረው ባላቸውን ባለበት አክብሮት አክብረው ግን እነሱ ያላቸውን ጸጋ ሳይጥሉ፣ ብዙ የሚያስጥሉ ነገሮች ስላሉ ብዙ ልትተዋቸው ሙሴ ሰብሮ አይደለ በቃ ያውላችሁ የሚያየው ነገር ሊያሰብር የሚችሉ ነገሮች ይገጥማል። No እግዚአብሔር ለጠራኝ ራእይ እምቢ አልልም እንዳለ ጳውሎስ ለተገለጠልኝ ራእይ እምቢ አልልም ብሎ እስከ መጨረሻ እንደሄደ እስከ መጨረሻ መሄድ እንዳለባቸው መምከር እፈልጋለሁ። አንዳንድ ጊዜ በቃ እግዚአብሔር ለሱ ነው የሰጠው እኔ ይቅርብኝ ብለው ይወረውራሉ። እሱም ብቻውን ቢጀምረው ያ ራእይ ትክክለኛ calling ኡ ያለው ጥሪው ያለው ሴቷ ጋር ይሆንና ከሁለቱ አለመግባባት የተነሳ በቃ አንተ ምራው ብለው ወርውረው ሲፈራርስ እኔ የሰማሁትም ያየሁትም ስላለ ፈራርሶ calling ኡ ያለው እሷ ጋር ስለሆነ ማለት ነው። እና እንዲህ አይነት እንዳይሆን በጥንቃቄ፣ ራዕይ ቀላል ነገር አይደለም። ልጅ ማለት ነው፣ ልጅ ማለት ነው። እና ልጅን ወልደህ አትጥለው። ልጅን እስኪያድግ ድረስ ዋጋ የምትከፍለው ወላጅ ነው። የፈለገ ሌላ ሰው ወደዋለሁ ምናምን ቢል፣ አብሮ ነው ምናምን ቢል አይሆንም። ወላጅ ነው ዋጋውን የሚከፍለው፣ የልጁ ኃላፊነት ያለበት ወላጅ ነው። እና ራዕይ ደግሞ ልጅ ነው። የተመቻቹ አገሮች ላይ መቅረት ስችል no፣ ልጅ አላደገም፣ የተሰጠኝን ልጅ ለቁም ነገር አላበቃሁም። እና እግዚአብሔር ደግሞ አምኖ ነው የሚሰጥህ፣ ይችላል ብሎ ይሰራዋል ብሎ ነው አምኖ የሚሰጥህ። እና ባልና ሚስት ሆነው ይጀምሩና ያለ መግባባት ነገር ይፈጠራል። ደግሞ እኔ የእውነት ስነግርህ ሰይጣን አለኝ የሚለውን መሳሪያ በሙሉ ተጠቅሟል፣ ይህን አገልግሎት እንዳቆም ማለት ነው። አለኝ የሚለውን በቃ አንዳንዴ የመጨረሻ ጥይት ሲኖረው የመጨረሻዋን ጥይት እንደሚተኩስ የመጨረሻዋን ድረስ እንዳቆም ሞክሮኛል፣ በብዙ መንገድ ማለት ነው። በራሴ አቅም አይደለም የቆምኩት፣ በራሴ ብርታት አይደለም የቆምኩት። የእውነት እንደ ሰው ልክ አሁን መንገድ ላይ ስትሄድ ሲያንሸራትትህ መንገደኛም ካለ ምን ይላል? እኔን ይላል። አጠገብ ያለ ሰው እኔን ብሎ ይደግፋል፣ ይይዛል አይደል? ልክ እንደዛ እጅ እየያዘኝ ነው ይህንን 11 ዓመት ቤተ ክርስቲያኗን የመራሁት። እና challenge አለ ብለው አለመግባባት እኔ አሁን እሱ እዚህ ጋር ስናወራ ምንም በቃ አልጋ ባልጋ ነው እያለን አይደለም። እዚህ እውነት ልናወራ ስለመጣ እና challenge አለ፣ አዎ አለ። ግን ትነጋገራለህ። ቅድም እሱ እንዳለው ታወራለህ። ይሄ ነገር በዚህ ቢሆን፣ ይሄ ነገር እንዲህ ብናረገው፣ እንደሱ እያደረግከው እንጂ አይ እኔ በቃ ያውል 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 የምትባባለው case አይደለም። እና የጠነከረ ያመነንን ጌታ ታምነን እስከ መጨረሻው ሄደን አክሊል ለመቀበል መሮጥ እንዳለብን አምናለሁና የማደርጋቸውን ነገሮች ሁሉ አክሊሌን እያሰብኩ ነው። በእውነት አክሊል እያሰብኩ የምሰራውን ስራ፣ ቅድም እሱ እንደተናገረው ግንባታ ብትል ቆሜ ነው የማሰራው። ለልጆቼ አይደለም ለትውልድ ነው የማሰራው። ቆሜ አንድ ነገር እንዲበላሽ አልፈልግም። ያው ሰራተኛ ያበላሻል፣ አንተ ከሌላ አድፋፍቶ ትሄዳል። እንዲድፋፋ አልፈልግም። ቆሜ ነው የማሰራው። ምንም አይነት ነገር ጻፍልኝ ነው የምለው ጌታን። ያው ውጭ ሀገር ሄደህ አገልግለህ ስትመጣ የምትሰጥ ፖስታ አለች አይደለ? ይኸው ባለቤቴ ፊት ነው የምናገረው። የተሰጠኝን ፖስታ በልቼ አላቅም። Church ላይ ነው invest የማደርገው። ለምን ስለተረፈኝ ብር አይደለም፣ ግን አክሊል አክሊል እና አክሊሌን እያየሁ ነው። እሱም ለእግዚአብሔር መንግስት ሲባል ያለውን አንጠፍጥፎ ነው የሚሰጠኝ። የሚገርም ሞኝ ሆነን አይደለም። እና በጣም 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 ገብቶናል አክሊል እንዳለ። ስለ መዳናችን ምንም አንጨምርም። በክርስቶስ ኢየሱስ በማመን ድነናል፣ ጸድቀናል። ግን አክሊል የሚባል እንዳለ ገብቶናል። ሽልማት የሚባል እንዳለ ገብቶናል። እና ወጥረን ነው እየሰራን ያለ ነው። በቃ ወጥረን እሱ ያስተምራል፣ እኔ አገለግላለሁ፣ ሰብካለሁ፣ deliverance healing አገለግላለሁ። Balance አድርገነዋል። እኛ church ውስጥ balance ነው። ትምህርት የለም እንዳይሉ ትምህርት እሱ ያስተምራል። Deliverance ብቻ ነው፣ ትንቢት ብቻ ነው፣ መገለጥ ብቻ ነው እንዳይሉ እሱ ያስተምራል። ተከታታይ ትምህርት ዮሐንስ ራእይን ለአንድ ዓመት አስተምሯል። አሁን አንደኛ ሁለተኛ ዮሐንስን ደግሞ ተከታታይ እያስተማረ ነው። አገልጋይና በቃ ተከታታይ ትምህርቶች እኛ church አለ። በዛው ልክ ደግሞ deliverance አለ፣ ትንቢት አለ፣ healing አለ። Balance ነው እና እንዲህ አድርገን ተሸካክመን እያገለገልን ነው ያለ ነው። እና አሁን እንዲህ ስንል ምንም ነገር እንደሌላ ቤት ብለው ምናምን እንዲሉን አይደለም። በዚህ ውስጥ የሚያልፉ ሰዎች ስለሚኖሩ ወይ በቃ ጥሩ ባል ስላገኘች ነው እሷ እንደዚህ የሆነችው፣ ጥሩ ሚስት ስላለችው ነው እሱ እንዲሆነው እንዲባል አይደለም። ጌታ ረድቶን ነው።
ታዲያ ፓስተር ዘነበች ገሰሰም የጌታ አይደለም በሴት ቀርቶ በአህያም ሰርቷል። የሚሰራው መንፈስ የወንድ የሴት መንፈስ አይደለም። ትክክለኛ የሆነው የክርስትና እምብርት የሆነውን የትንሣኤውን ወንጌልም የሰበኩ እህቶች አሉ። ኢየሱስ ተነስቷል ብለውም የሰበኩም እህቶች ናቸው። እየኖርንበት ያለነው ዘመን የመጨረሻ ዘመን እንደመሆኑ እህቶች የጌታን መምጣት መስበክ አለባቸው። የሚሰራው አንድ ጌታ ስለሆነ ቅድሚያ ለሱ መስጠት አለብን በማለትም በአገልግሎት ዘመኗ የገጠማትን የአገልግሎት ተግዳሮቶችና ጌታ እግዚአብሔርም እነዚህ ፈተናዎችን አሳልፎም ዛሬ ላይ እንዳቆማት ድንቅ ምስክርነቷን አሰምታናለች። በዚህ ላይም የፓስተር ዘነበች ገሰሰ ባለቤትም የአገልግሎት መቀባበልና የመንፈስ አንድነት ሊኖር እንደሚገባ፣ ይህ ካልሆነ ግን አንዱ የሌላውን ሊጥል እንደሚችል በመግለጽም መልእክቱንም አስተላልፏል። መልእክቱን አድምጣችሁ እንድትባረኩበትም ጋበዝናችሁ።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው፣ በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።